ሰላምታችንን በያላችሁበት ይድረሳችሁ። ከኦሮሚያ ሚዲያ ኔትወርክ ዕለታዊ የአማርኛ ዜና ሰዓት ላይ እንገኛለን። ዜና ወደ እናንተ በማድረስ አብሬያችሁ ቆይታ ማድረግ ነስረዲን ሁሴን ነኝ። አብራችሁን ቆዩ። በቅድሚያም በዝርዝር የመረጥናቸውን ዜናዎች አስቀድመናል። መንግስት በምዕራብ አርሲ ዞንና በባሌ ዞኖች በስንዴ ንግድ ላይ ጣልቃ በመግባት አርሶ አደሮች ምርታቸውን በዝቅተኛ ዋጋ ለመንግስት እንዲያቀርቡ እያስገደደ ነው ተባለ። አንድ ኩንታል ስንዴ 4500 ብር እንሸጥ ነበር ያሉን አርሶ አደሮች አሁን ላይ አንድ ኩንታል ስንዴ በ3200 ብር ለመንግስት ለማቅረብ ተገደናል ብለዋል። መንግስት በዚህ መልኩ ከአርሶ አደሮች እየሰበሰበ ያለውን ስንዴ ወደ ውጭ የመላክ እቅድ እንዳለውም ተጠቁሟል። ጫልቱ ተፎ ዝርዝር ዘገባ አላት።
ከምዕራብ አርሲ ዞን ገደብ አሳሳና ከባሌ ዞን ሲናና ወረዳዎች ኦኤምኤን ያነጋገራቸው አርሶ አደሮችና ነጋዴዎች እንደተናገሩት መንግስት በስንዴ ንግድ ላይ ጣልቃ በመግባት የተለያዩ ጫናዎችን እየፈጠረባቸው ነው። በስንዴ ምርታማነት በሚታወቁት እነዚህ ወረዳዎች ውስጥ በአሁኑ ወቅት መንግስት በዩኒዮኖችና ህብረት ስራ ማህበራት በኩል ስንዴ በመግዛት ላይ መሆኑን ምንጮች ጠቁመዋል። ይህ የመንግስት የስንዴ ግዢ ለህዝብ ጥቅም የማይሰጥ እንደሆነ ገልጸው ፍላጎት ላይ ያልተመሰረተና ትክክለኛ ዋጋን መሰረት ያላደረገ መሆኑንም ገልጸዋል። በእነዚህ ወረዳዎች የስንዴ ምርት ለተለያዩ ፋብሪካዎችና ገበያዎች በማቅረብ ኑሯቸውን ይገፉ የነበሩ አርሶ አደሮችና ነጋዴዎች ካለፉት ሳምንታት ወዲህ በአካባቢያቸው ለሚገኙ ዩኒዮኖች ብቻ እንዲያቀርቡ የሚያስገድድ መመሪያ መውጣቱን ምንጮች ገልጸዋል። ይህም ደግሞ ለተለያዩ ጉዳቶች እያጋለጠን ነው ያሉት ተጎጂዎቹ በተለይም ዩኒዮኖች ስንዴን የሚረከቡበት ዋጋ ዝቅተኛ መሆኑን አክለዋል። አንድ ኩንታል ስንዴ በ4500 ብር እንሸጥ ነበር ያሉን የገደብ ሀሳሳ ወረዳ አርሶ አደሮች አሁን ላይ አንድ ኩንታል ስንዴ በ3200 ብር ለመንግስት ለማቅረብ ተገደናል ብለዋል። በባሌ ዞን ሲናና ወረዳም ተመሳሳይ ሁኔታ መታየቱን አንድ የወረዳዋ ነዋሪ ነግረውናል። አስተያየታቸውን ለኦኤምኤን የሰጡት አርሶ አደሮችና ነጋዴዎች ስንዴያቸውን ለመሸጥ እየተገደዱ ያሉበት ዋጋ ለከፍተኛ ኪሳራ እያጋለጣቸው መሆኑን በምሬት ይናገራሉ። መንግስት ከአርሶ አደሮችና ነጋዴዎች የስንዴ ሰብል በዝቅተኛ ዋጋ ለመግዛት ከማስገደድ ባለፈ እህል እንዳያከማቹ በማስገደድ ላይ መሆኑን ከስፍራው የደረሰ መረጃም ያመላክታል። ከተፈቀደው መጠን በላይ እህል በቤታቸው ሲያከማቹ የተገኙ አርሶ አደሮች እንዲሁም እህሉን ለዩኒየን ከማቅረባቸው በፊት በመጋዘን ያቆዩ ነጋዴዎች በኮንትሮባንድ ስም እህሉ እንደሚወረስም ምንጮች ገልጸዋል። የመንግስት የጸጥታ ኃይሎች በየመንደሩ በመዘዋወር የአርሶ አደሩን የተከማቸ እህል እየዘረፉ ነው ያሉን ምንጮች ከማህበር ውጪ እህሉን ለመሸጥ የሚሞክር ማንኛውም ነጋዴም ሆነ አርሶ አደር እህሉ እንደሚወረስ ጠቁሟል። መንግስት ስንዴውን ለውጭ ገበያ ለመላክ ማቀዱን መረጃዎች ያመላክታሉ።
በቦረና ዞንና በተለያዩ ወረዳዎች የገጠመው ረሃብ የሰው ሕይወትን እየቀጠፈ ነው ተባለ። በዞኑ ላለፉት 3 ዓመታት ያጋጠመውን ድርቅ በአካባቢው ከፍተኛ ቁጥር ያላቸውን እንስሳት ጨርሶ አሁን የሰዎችን ሕይወት እየቀጠፈ ይገኛል ተብሏል። ተጨማሪ ዘገባ አለን። በአፍሪካ ቀንድ 36 ሚሊዮን ሰዎች ድርቅ ባስከተለው ረሃብ የተጋለጡ ሲሆን በድርቁ ምክንያት ከ8.9 ሚሊዮን በላይ የቤት እንስሳት ሞተዋል። ከሞቱት እንስሳት ውስጥ አብዛኛው በኢትዮጵያ ኦሮሚያና ሶማሌ ክልሎች መሆኑን መረጃዎች ይጠቁማሉ። በኢትዮጵያ ድርቁ ላስከተለው ቀውስ ምላሽ ለመስጠት ከሚያስፈልገው 1.66 ቢሊዮን ዶላር ውስጥ 850 ሚሊዮን ዶላር ብቻ ቃል እንደተገባለት የተባበሩት መንግስታት የሰብአዊ እርዳታ ማስተባበሪያ ቢሮ ማስታወቁ ይታወሳል። የተባበሩት መንግስታት የሰብአዊ እርዳታ ማስተባበሪያ ቢሮ በኢትዮጵያ እርዳታ ለሚፈልጉ ወገኖች በቀጣይነት ሕይወት አድን ድጋፍ ለማድረግ የገንዘብ እጥረት እንደገጠመው ማስታወቁም ይታወሳል። በኦሮሚያ ክልል ክፉኛ በድርቅ ከተጎዱ አካባቢዎች የቦረና ዞን ዋነኛው ነው። በአካባቢው የተከሰተው ድርቅ ከብቶችን ጨርሶ ሰው እንደ ከብት ተጠምዶ የታየበት ቦረና አሁን ደግሞ ሰዎች እየሞቱ መሆናቸውን መረጃዎች ይጠቁማሉ። በዞኑ የሰብአዊ እርዳታ በመንግስት በኩል እየተደረገ አለመሆኑን የሚናገሩት ነዋሪዎች ይልቁንም ከሰብአዊ እርዳታ ድርጅቶች የሚመጡ እርዳታዎች በየቢሮው ተበልተው እንደሚቀሩም ተናግረዋል። በዚህ እንዳለ ዩናይትድ ኪንግደም በድርቅና በግጭት የተጎዱ ኢትዮጵያውያንን ለመደገፍ 16.6 ሚሊዮን ዶላር ድጋፍ እንደምትሰጥ አስታውቃለች። በኢትዮጵያ እየተባባሰ ባለው ሰብአዊ ቀውስ ላይ ዓለም አቀፍ ማህበረሰቡም ትኩረቱን እንዳያጣ ዩናይትድ ኪንግደም ጠይቃለች። ከእርዳታው 11 ሚሊዮኑ በኦሮሚያ፣ ትግራይ፣ አማራ፣ አፋርና ሀረሪ ክልሎች ውስጥ ለ250 ሺህ ሰዎች እንደሚውልም ተገልጿል።
ወደ አጫጭር ዜናዎች ስናልፍ ከኢትዮጵያ ተሰደው በሊቢያ የሚገኙ ኢትዮጵያውያን ስደተኞች በአስቸጋሪ ሁኔታ ውስጥ እንደሚገኙ ተናገሩ። ስደተኞቹ በተባበሩት መንግስታት የስደተኞች ድርጅት ተመዝግበው ጥበቃ የጠየቁ ቢሆንም ተገቢው ጥበቃ የሚሆን ድጋፍ እየተደረገልን አይደለም ብለዋል። ስደተኞቹ በአገሪቱ ውስጥ ለጸጥታ እንዲሁም ውስብስብ ማህበራዊ ችግር መጋለጣቸውን ጠቅሰው የዓለም አቀፍ ማህበረሰቡ ድጋፍን ጠይቀዋል። ሰሞኑን በተባበሩት መንግስታት የስደተኞች ድርጅት ፊት ለፊት የተገኙት ስደተኞቹ አስከፊ ሁኔታ ውስጥ እንዳሉ ተናግረዋል።
እዚህ UNHCR ከሀገራችን ብዙ ሰዎች በስደት መተን እዚህ ሀገር ውስጥ ነን፣ ግን ደግሞ ምንም ነገር እያገኘን ስላልሆነ፣ UNHCR ም እያገዘን ስላልሆነ፣ ውጭ ሀገር የምትገኙት ወገኖቻችን please ድምጽ ሁኑንና ከዚህ ሀገር ወደ ሶስተኛ ሀገር ቶሎ ከዚህ ሀገር እንዲጭኑን ድምጽ ሁኑንና ድምጻችሁን እንፈልጋለን። ከጎናችን ሁኑ። እናመሰግናለን።
በቅርቡ መንግስት በኦሮሞ ነጻነት ሰራዊት ላይ የከፈተው ዘመቻ መክሸፉን አንድ የመንግስት ጦር መኮንን ተናገሩ። ለኦሮሞ ነጻነት ሰራዊት እጁን የሰጠው የጦር መኮንን ምክትል መቶ አለቃ ገምታ መገርሳ በምዕራብ ሸዋ ዞን የመከላከያ ሰራዊት ቡድን እየመራ ለግዳጅ መሰማራቱንም ተናግሯል። ከሌሎች የመንግስት ወታደሮች ጋር እጁን እንደሰጠ የሚናገረው መኮንን በአዲሱ መልክ መንግስት የጀመረው እንቅስቃሴ አለመሳካቱንም ተናግሯል። በኦሮሞ ነጻነት ሰራዊትና በመንግስት መካከል እየተደረገ ባለው ውጊያ የመንግስት ወታደሮች በተለያዩ አካባቢዎች በኦሮሞ ነጻነት ሰራዊት እጅ በመስጠት ላይ እንደሚገኝ መኮንኑ ተናግሯል። በአካባቢው የተሰማሩ የመንግስት ወታደሮች ወደ ከተማ መመለሳቸውንም ምክትል መቶ አለቃው አብራርቷል። በጉጂ ዞን ገላን ወረዳ ዋጩ ቀበሌ ብዙ የመኖሪያ ቤቶች በመንግስት ኃይሎች መቃጠላቸውን ነዋሪዎች ለኦኤምኤን ተናገሩ። የኦሮሞ ነጻነት ሰራዊትን ትደግፋላችሁ በሚል የነዋሪዎች መኖሪያ ቤቶች መቃጠላቸውም ተነግሯል። ቤታቸው የተቃጠለባቸው ሰዎች ስም ዝርዝር የደረሰን ሲሆን ቤታቸው እንዲቃጠል የተደረገባቸው ሰዎች ሙሉ ንብረታቸው በእሳት መውደሙንም ገልጸዋል። በተመሳሳይ በምስራቅ ሐረርጌ ጭሮ ወረዳ ነዋሪዎች በተመሳሳይ በመኖሪያ ቤታቸው በመንግስት ኃይሎች መቃጠሉንም ተናግረዋል። የኦሮሞ ነጻነት ሰራዊት መጠለያና ደጀን ሆናችኋል በሚል ድርጊቱ እንደተፈጸመባቸው ነዋሪዎች ገልጸዋል። በጉጂ ዞን ጨምሮ የተለያዩ የኦሮሚያ አካባቢዎች ባለፉት 4 ዓመታት ንጹሐን ኢላማ የሆኑ ሲሆን በተለያዩ ወረዳዎች የጸጥታ ኃይሎች የንጹሐን መኖሪያ ቤቶች ማቃጠላቸው ይታወሳል። አድማጭ ተመልካቾቻችን ዕለታዊ ዜናችን በዚህ ጨርሰናል። ቀሪ የኦኤምኤን ፕሮግራሞች ወደ እናንተ መድረስ ይቀጥላሉ። እንድትከታተሉ ጋበዝኩ። ሰላም።